ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆርናልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት እንግዲህ ወደ እናንተ ማስተላልፍላችሁ መልእክት ለእራት ወሳኝ የሆኑ፣ በተለይ ደግሞ የስኳር መጠናችንን ጠዋት ስንነሳ ከፍ እንዳያደርግ የሚያደርጉ ምግቦች ይሆናል። እነዚህ ምግቦች ለሙሉ ሳምንት ለእያንዳንዱ ቀን የተለያየ እራት እንዲኖረን አድርጌ፣ አማራጮች እንዲኖሩ አድርጌ አዘጋጅቼላችኋለሁ። እነዚህ ምግቦች እኔ የምጠቀምባቸው የስኳር መጠኔንም ደግሞ የተስተካከለ እንዲሆን የሚረዱኝ፣ ከዛ በተጨማሪ ደግሞ ለሰውነት የሚያስፈልገውን ንጥረ ነገር በአጠቃላይ የያዙ የምግብ አይነቶች ስለሆኑ እናንተም ተመግባችሁ ለውጡን እንድታዩበት፣ ጤናችሁንም እንድትጠብቁበት ሙሉ ቪዲዮንም እንድትከታተሉ ጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ቻናሉን አዲስ የሆናችሁ ደግሞ subscribe በማድረግ፣ እንደዚሁም ደግሞ like እና share በማድረግ ይህ ቻናል ለብዙዎች እንዲደርስ፣ ብዙዎች እንዲማሩበት፣ ከስኳር ህመም ጋር ተያይዞ የሚመጡ ደግሞ complication ኦችን እንዳይደርስባቸው እንዲሆን ይህንን ትምህርት ለሌሎች በማጋራት የቻናሉን ዓላማ ይደግፉ። እንግዲህ ከሰኞ እስከ እሁድ ድረስ ለስኳር ህመም ተስማሚ የሆኑ እራቶችን ነው በድጋሚ ወደ እናንተ ይዤላችሁ እመጣለሁ። ሙሉ ትምህርቱን እንከታተል። እንግዲህ እራት ስንመርጥ ብዙውን ጊዜ የስኳር ህመምተኛ ስንሆን የምግብ አማራጮች ነው የሚቸግሩን። ምን ልብላ ነው ጥያቄዎቻችን። እራት ደግሞ በደንብ ጥንቃቄ የሚያስፈልገው ምርጫ ነው። ምክንያቱም ለምንድን ነው? ሌሊቱን ሙሉ ተኝተን ስለምናድር መሀል ሌሊት ላይ ስኳር መጠናችን ወርዶ ለከፋ ችግር እንዳይዳርገን እራት ላይ የምንመገባቸው ምግቦች፣ የምንመርጣቸው የምግብ አይነቶች ያንን ሁሉ ሊቆጣጠርልን የሚችሉ፣ ስኳራችን ጠዋት ስንነሳ ከፍ እንዳይል፣ ሌሊት ላይ ደግሞ ተኝተን እያለ ዝቅ ብሎ ለጤና ጉዳት እንዳይዳርገን የሚሆኑ የምግብ አይነቶች መሆን አለባቸው። ታዲያ እራት ላይ ሊካተቱ የሚገባቸው ምን አይነት ምግቦች ናቸው? Lean protein የምንላቸው ቅባትነት የሌላቸው ወይም ስብነት የሌላቸው የስጋ አይነቶች እንደ ዶሮ፣ እንደ አሳ፣ ቀይ ስጋ ሊሆኑ ይችላሉ። Non starchy vegetables የምንላቸው ለምሳሌ እነ ብሮኮሊ፣ እነ ቆስጣ፣ እነ ሰላጣ፣ እነ ጎመን እነሱን የመሳሰሉት፣ healthy fats ወይም ደግሞ ጤናማ የሆኑ የቅባት የዘይት አይነቶች እንደ olive oil፣ የኑግ ዘይት፣ የተልባ ዘይት የመሳሰሉትን፣ የሰሊጥ ዘይት የመሳሰሉትን እነሱን መጠቀም። Whole grains ደግሞ እነሱም በጣም ወሳኝ ናቸው። ያልተፈተጉ፣ ምግብነት ይዞታቸውን እንዳለ ይዘው ያሉ ምግቦች፣ እንዲሁም ደግሞ legumes የምንላቸው ጥራጥሬዎች ሽምብራ፣ ባቄላ፣ ምስር የመሳሰሉትን በአጠቃላይ ጥራጥሬዎች እነሱን በየዕለት ዕለት ምግባችን ማካተት ከቻልን ቅድም እንዳልኩት ሰውነታችንም ተገንብቶ የስኳር መጠናችንም ተስተካክሎ መመገብ እንችላለን። ከዚህ በፊትም እንዳሳየሁት እንግዲህ ሁልጊዜ የእራት ሳህናችን ወይም የምሳ ሳህናችን፣ የእራት ሳህናችን መሆን ያለበት ምንድን ነው? ግማሹ እዚህ ምስሉ ላይ እንደምታዩት በአትክልት የተሞላ መሆን አለበት። አንድ አራተኛው ካርቦሃይድሬት ወይም ሙቀት ሰጪ ከምንላቸው ምግቦች የተለያዩ non starch vegetable ሊሆኑ ይችላሉ፣ ከጥራጥሬዎች ሊሆኑ ይችላሉ። እንደዚሁም ደግሞ ከነ ዳቦ፣ ከነ ፓስታ፣ ከነ ሩዝ ሊሆኑ ይችላሉ። ሌላው ደግሞ ፕሮቲን ነገር ወይም ደግሞ ገንቢ የምንለው የምግብ አይነት፣ ገንቢ የምንለውን የምግብ አይነት ከእንስሳ ተዋጽኦ ማግኘት እንችላለን ወይም ደግሞ ከአትክልት ማግኘት እንችላለን። እነሱን እንደ ስጋ፣ እንደ ዶሮ፣ እንደ አሳ የመሳሰሉትን፣ አጽዋማት በሚሆኑበት ጊዜ ደግሞ እንደዚሁ እነ ባቄላ፣ እነ በቆሎ፣ እነ ሽምብራ፣ እነ ምስርን ያካተተ ፕሮቲን ነገሮችን ብንመገብ እነዚህ የስኳር መጠናችን ከፍ እንዳይል ይረዱናል ማለት ነው። እነዚህም በምን ያህል proportion ነው መመገብ ያለብን? እያንዳንዱ የምግብ አይነት ለሰውነታችን የሚሰጠው ጥቅም ስላለ መቼም ተገኘ ተብሎ በገፍ መብላት አይገባንም እና ለምሳሌ lean protein የምንላቸው ወይም ደግሞ ስብ የሌላቸው፣ ቅባትነት የሌላቸው የስጋ አይነቶች በቀን ቢያንስ ቢያንስ ከ15 እስከ 20% በቀን ውስጥ የምንበላውን ፕሮቲን ወይም ካሎሪያችንን ከዛ ብናገኘው መልካም ነው። እንደዚሁ ደግሞ ከአትክልትና ከመሳሰሉት እነዚህ starch ነት ከሌላቸው፣ የካርቦሃይድሬት መጠናቸው ከፍ ያላለ አትክልቶችን ደግሞ ከ45 እስከ 60 ግራም ካርቦሃይድሬት በየአንዳንዱ meal ኣችን ላይ፣ ለምሳሌ ምሳ ስንበላ ከ45 እስከ 60 ግራም የሆነ ካርቦሃይድሬት ልንበላ እንችላለን። እንደ ሰውነታችን መጠን፣ እንደምንሰራው ስራ፣ እንደ እድሜያችን፣ እንደ ጾታችን ይለያያል። እንግዲህ ከ45 እስከ 60 ብሎ ትልቅ gap ያለው ለሱ ነው። እንደዚሁ ደግሞ healthy fat ወይም ደግሞ ጤናማ ቅባቶች የምንላቸው በቀን ውስጥ የምንወስደውን ካሎሪ መጠናችን ለምሳሌ 2000 ካሎሪ መመገብ ያለበት ሰው ከ20 እስከ 35% የሚሆነውን ካሎሪውን ከነዛ ከጤናማ ቅባቶች ቢያገኝ መልካም ነው። ምክንያቱም ለምንድን ነው? እነዚህ ጤናማ ቅባቶች ሆርሞኖች እንዲሰሩ ይረዱናል። የተለያዩ በሰውነታችን ውስጥ እንቅስቃሴ የሚያደርጉ የተለያዩ አይነት ምግቦች fat soluble የምንላቸውን ቫይታሚኖች እነሱም እነዚህ ጤናማ የሆኑ ቅባቶች ከሌሉ ከሰውነታችን ጋር ተዋህደው መሰራት ስለማይችሉ ለሱ ያለ አይምሮ ጤንነት በጣም ወሳኝ ናቸው። እነዚህ ጤናማ የሆኑ ቅባቶች በዚህ ምክንያት ከቀን ውስጥ ከ20 እስከ 30% የሚሆነው በቀን ውስጥ ከምንወስደው ካሎሪ ከጤናማ ቅባቶች እንዲሆን ይመከራል። እንግዲህ እነሱ ቅድም ላይ ለመዘርዘር እንደሞከርኩት አቮካዶ፣ ተልባ፣ ኑግ፣ የተለያዩ ጤናማ ዘይቶች እንደ olive oil፣ እንደ አቮካዶ ዘይት፣ የተልባ ዘይት የመሳሰሉትን እነዚህን ሁሉ ጤናማ የሆኑ ቅባቶች መመገብ እንችላለን። Whole grains ወይም ደግሞ ጥራጥሬ፣ ያልተፈተጉ የምግብ ዘር አይነቶች ደግሞ ከ25 እስከ 30 ግራም ፋይበር በቀን ውስጥ ብንወስድ ጥሩ ነው። ይሄ ደግሞ ለሆዳችን ጤንነት፣ ለስኳራችን መስተካከል፣ በአጠቃላይ ለሰውነታችን ክብደት ላለመጨመር ሁሉ ያግዘናል። ከዛ በመቀጠል ደግሞ legumes የምንላቸው ወይም ደግሞ ጥራጥሬዎች እነሱ ፋይበርነትም ስላላቸው፣ ፕሮቲንነትም ስላላቸው፣ ካርቦሃይድሬትነትም ስላላቸው ሁሉንም የያዙ ስለሆነ እነሱን እንግዲህ እዚሁ ቅድም በ percentage ወይም ደግሞ በግራም ካስቀመጥናቸው ምግቦች ከነሱ ጋር እያመሳሰልን መመገብ እንችላለን ማለት ነው። እንግዲህ ለቀን አንድ እራት ምን እንመገብ? እነዚህን እንግዲህ የምግብ order ኦች እናንተ እንደ ልባችሁ ማቀያየር ትችላላችሁ። እኔ ቀን 1፣ ቀን 2፣ ቀን 3 ብዬ ስለሰየምኩት ነው። እናንተ እነዚህ ሰባት አይነት አማራጮች ካሏችሁ ለእራት በየዕለቱ የተለያየ እራቶችን መመገብ ትችላላችሁ ማለት ነው። እንግዲህ ቀን 1 ላይ ግማሽ እንጀራ፣ አንድ ጭልፋ ምስር ወጥ፣ አንድ ጭልፋ ጎመን ወጥ ብንመገብ ከ45 እስከ 60 የሆነ ግራም የሆነ ካርቦሃይድሬት በውስጡ አለ። የሚያስፈልገን ጤናማ የሆነ ቅባት አለው፣ ፕሮቲን አለው። ከምስሩ ፕሮቲን እናገኛለን። ከጎመኑ የሚያስፈልገንን አትክልት እንመገባለን። ከእንጀራው በቂ የሆነ ካርቦሃይድሬት አለው። እንጀራው እንግዲህ በተለይ ንጹህ የጤፍ ከሆነ ነው ግማሽ እንጀራ መመገብ የምንችለው። ግን ከተለያየ የእህል አይነቶች ጋር የተደባለቀ ከሆነ ከግማሽ ያነሰ መሆን ያለበት፣ ምክንያቱም የካርቦሃይድሬት መጠናችንን እንዲያልፍ ስለሚያደርግ ነው። በተለይ ደግሞ በውጭ ሀገር ለምንኖር ወይም ለምትኖሩ ሰዎች ብዙውን ጊዜ እንጀራ ከተለያየ የስንዴ ዘር አይነቶች ስለሚዘጋጁ እንጀራ አመጋገባችን ላይ ጥንቃቄ ልናደርግ ይገባል። ንጹህ የጤፍ እንጀራዎች አሉ። እነሱን እንደ አማራጭነት እነሱን እየገዛን ብንጠቀም ጥሩ ነው። ዋጋቸው ውድ ቢሆንም ግን ለጤና ምንም የማይከፈል ዋጋ ስለሌለ ያንን እንድንመገብ እመክራለሁ ማለት ነው። ቀን 2 ላይ ደግሞ አረንጓዴ ሰላጣ በሩዝ መመገብ እንችላለን። የተለያየ አይነት የሰላጣ አይነቶች አሉ። ሰላጣችንን ከጥቅል ጎመን መስራት እንችላለን፣ ከጎመን መስራት እንችላለን፣ ከሰላጣ ቅጠሎች መስራት እንችላለን። እዛ ላይ የምንፈልገውን የማዋሃጃ ወይም ደግሞ ማጣጣሚያ አድርገን ትንሽዬ ብንፈልግ dressing ማድረግ እንችላለን። ካልፈለግን ደግሞ ቤታችን ውስጥ የምንፈልገውን አይነት ማጣፈጫ መስራት እንችላለን። በሎሚ፣ በትንሽ ዘይት፣ በትንሽዬ ጨው፣ ትንሽዬ ደግሞ ኮረሪማ አድርገን አንድ ላይ ብጥብጥ አድርገን እሱን ሰላጣችን ላይ ብናደርገው ጣዕሙ በጣም ልዩ ነው። እንደዚሁም መካከለኛ አቮካዶ ብናደርግ ደግሞ ጤናማ የሆነ ቅባት ይሰጠናል። ግማሽ ኩባያ ሩዝ ከ45 እስከ 60 ያለውን ግራም ካርቦሃይድሬት ይሰጠናል። አንድ ኩባያ ውሃችንን ጠጥተን መልካም የሆነ እንግዲህ እንቅልፍ እንተኛለን ማለት ነው። ቀን 3 ላይ ደግሞ የሽምብራ ሰላጣ፣ አንድ ኩባያ የተዘፈዘፈ ሽምብራን ትንሽ ገንፈል እናደርገውና ጥሬውንም መመገብ እንችላለን። ግን እኔ የማደርገው ትንሽ ገንፈል አድርገዋለሁ በቀላሉ ሆዴ ውስጥ እንዲፈጭ እንዲሆን ማለት ነው። እሱን አንድ ኩባያ፣ ግማሽ ኩባያ ደግሞ ወይም ደግሞ እስከ አንድ ኩባያ ማድረግ እንችላለን። የተለያየ የተከተፈ ቲማቲም፣ የተከተፈ ቃሪያ፣ ቀይ ሽንኩርት፣ ትንሽዬ ደግሞ ነጭ ሽንኩርት አንድ ራስ እሱን ፈጭተን መጨመር እንችላለን። Cucumber ወይም ደግሞ ኪያር ካለን እሱን ማድረግ እንችላለን። እሱን እናደርጋለን። ከዛ የሎሚ ማጣፈጫ ሰርተን ሎሚ፣ ጨው፣ የወይራ ዘይት፣ ቁንዶ በርበሬ አንድ ላይ በደንብ አድርገን ለውሰን እሱን በደንብ አድርገን እርድ መጨመር እንችላለን። እዚህ ላይ ትንሽዬ እርድ ብንበትንበት እርድ ለስኳር በሽታ በጣም ጠቃሚ የሆነ፣ ለስኳር በሽታ ብቻ ሳይሆን ለተለያየ ህመሞች ከፍተኛ የሆነ anti-inflammatory የሆነ content በውስጡ፣ turmeric የተባለ anti-inflammatory content በውስጡ ስላለው ያንን መመገብ እንችላለን። አንድ ትንሽ አቮካዶ ልንጨምር እንችላለን። ካለን መልካም፣ ከሌለንም የለንም። ግማሽ ሙዝ አድርገን ይሄ ደግሞ ለሶስተኛ ቀን እራታችን ይሆናል። ቀን 4 ላይ ደግሞ እንጀራ በሽሮ በፎሰሊያ መመገብ እንችላለን። እዚህ ላይ እንግዲህ እንደምታዩት በተቻለ መጠን አትክልትንም ካርቦሃይድሬትንም ፕሮቲንም ለማካተት እሞክራለሁ። ሽሮ ላይ በቂ የሆነ ፕሮቲን አለው። ፎሰሊያው በቂ የሆነ አትክልት አለው። ጥቅል ጎመን ማድረግ እንችላለን፣ ቆስጣ ማድረግ እንችላለን፣ ፎሰሊያ ማድረግ እንችላለን። ግዴታ ፎሰሊያ መሆን የለበትም፣ ግን ፎሰሊያ ተመራጭ ነው ለስኳር ህመም። ከዚህ በፊት የሰራሁትን ቪዲዮ አይታችሁታል። በሳይንስ የተደገፈ በጣም በርካታ የሆኑ ጥቅሞች አሉት ለስኳር ህመም። ከዚህ በኋላ ደግሞ የፎሰሊያ challenge ይኖረናል። ቀኑ ሲደርስ እነግራችኋለሁ። ለ7 ቀን ፎሰሊያን በተለያየ መልኩ እየበላን የስኳር መጠናችን ላይ የሚያሳየውን ለውጥ እንግዲህ አብረን እናየዋለን ማለት ነው። ግማሽ እንጀራን መመገብ እንችላለን ማለት ነው። ውሃችን ጠጥተን ጥሩ የሆነ እራት፣ ጥሩ የሆነ እንቅልፍ እናደርጋለን። ቀን 5 ላይ የእንቁላል ሰላጣ፣ ሶስት ወይም ሁለት የተቀቀለ እንቁላል ካለን እሱን በደንብ አድርገን ከትፈን ቃሪያ፣ ሽንኩርት፣ ቲማቲም እና ማጣፈጫ አንድ ላይ አድርገን በደንብ እናደባልቀውና አንድ መካከለኛ የተቀቀለ ድንች ወይም ግማሽ ማድረግ እንችላለን። ያ የካርቦሃይድሬት መጠናችን ስለሚያስፈልገን ነው። ምክንያቱም ካርቦሃይድሬት ሰውነታችን ከሌለው የስኳር መጠናችን ሊወርድብን ስለሚችል ሌሊት ላይ፣ ለዛ ነው። ሌሊት ላይ ደግሞ እንደዚሁ እንዳንወርድ ግማሽ የሆነ ፖም ወይም ደግሞ ግማሽ ብርቱካን ማድረግ እንችላለን። ውሃችንን ጠጥተን ብንፈልግም ደግሞ ሻይ ጠጥተን መተኛት እንችላለን። ቀን 6 ላይ ደግሞ የድፍን ምስር እና የአትክልት ሾርባ እንመገባለን። እነዚህ ነገሮች እንግዲህ ስዘረዝራቸው ውድ እንዳይመስሏችሁ፣ በጣም በቀላል ዋጋ ልንሰራቸው የምንችል በአካባቢያችን ባሉ ነገሮች ነው የምንፈልገውን አይነት ምግብ ስርዓቶች መፍጠር እንድንችል ነው variety እዚህ ላይ እንዲካተት ያደርጉት። የአትክልት ሾርባ ጥቅል ጎመንን መጠቀም እንችላለን፣ ጎመንን መጠቀም እንችላለን። ከዛ ግማሽ ኩባያ የድፍን ምስር እናደርግና አንድ ካሮት፣ አንድ ድንች፣ እሱን በደንብ አድርገን ሰርተን በምንፈልገው መልኩ በደንብ አጣፍጠን ነጭ ሽንኩርት፣ ዝንጅብል፣ እርድ ጨምረን እሱን ብንመገበው አንድ bowl የድፍን ምስር እና የአትክልት ሾርባ ሙሉ ንጥረ ነገር ሰውነታችንን የሚያስፈልገውን የያዘ ስለሆነ ቀን 6 ላይ ያንን እንመገባለን ማለት ነው። ቀን 7 ላይ ደግሞ ፓስታ በስጎ ወይም ደግሞ በአትክልት ልንመገብ እንችላለን። ግማሽ ኩባያ ሰላጣ፣ አረንጓዴ ሰላጣ፣ እንደዚሁ አንድ ኩባያ ፓስታ። ፓስታውን ብንፈልግ ከስጋ ስጎ ጋር ሊሆን ይችላል፣ ወይም ከቲማቲም ስጎ ጋር ማድረግ እንችላለን። እሱን ደግሞ ካልፈለግን ራሱን ፓስታውን ከተለያዩ አትክልቶች ጋር መስራት እንችላለን። ፓስታውን ለብቻ እንቀቅልና የተለያዩ አትክልቶች እንደ ፎሰሊያ፣ እንደ ዝኩኒ፣ ብሮኮሊ የመሳሰሉትን እነሱን ደግሞ ትንሽ በትንሽ የመጥበሻ ደበለቀልቀል አድርገን ፓስታውን እዛ ጨምረን ብንመገበው ቅድም እንዳልኩት ካርቦሃይድሬቱ ከ45 እስከ 60 ግራም ነው። የሚያስፈልገንን vegetable እዛ ውስጥ አለ፣ አትክልቶች በውስጡ እንደዚሁ ደግሞ ካርቦሃይድሬት አለው። ፕሮቲንነቱን እንግዲህ ከስጋ ማግኘት እንችላለን። እንደዚሁ ደግሞ በቲማቲም ብቻ የሆነ ከሆነ የፕሮቲን substitute ማድረግ ስለሚያስፈልገን ፕሮቲን ነገር ነክ ነገር ማስገባት ይኖርብናል፣ ስኳር መጠናችን እንዳይወርድ ማለት ነው። እንግዲህ ለ7 ቀን እነዚህ የተለያዩ የእራት አማራጮችን አየን፣ የእራት አማራጮችን ተመለከትን። እናንተም በእንደዚህ ባለ ሁኔታ እንደ አቅማችሁ በአካባቢያችሁ በምታገኙት ነገር ግን እንደው እራትን ምግብን ለመፍጠር የሚያስችላችሁን ሁኔታ ግንዛቤ እንድትወስዱ ነው እነዚህ ለ7 ቀን እራቶችን ወደ እናንተ አዘጋጅቼ ያቀረብኩት። እንግዲህ እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ።